እድለኛ ነኝ ከምንም በላይ ማለት ነው። በጣም እድለኛ ነኝ ሲበዛ ማለት ነው። እኔ ሳስበው ሳስበውማ እንደ እኔ ራሱ እድለኛ አለ ብዬ አላስብም። በቃ እኔ ከምንም በላይ እድለኛ ነኝ። ከምንም በላይ የታደልኩ ሰው ነኝ እና እግዚአብሔር ይመስገን ለሁሉም ነገር። በቃ እኔ የተለየ ነገር ኖሮኝ አይደለም፣ ከሰው የተለየ ነገር ኖሮኝ አይደለም። እና ፈጣሪ ደግሞ ከሰው እንድፋቀር ፍቅር ሰጥቶኛል፣ መውደድ ሰጥቶኛል፣ የሰው መውደድ ሰጥቶኛል። እንደ እናት እህቶቼ የሆነው እንደ እናት በቃ እናት ማለት ነው። እናት እንዴት ነው የምትገለጸው? ልክ እንደ እናት በቃ። እና ለሁሉም ነገር ብቻ ሁላችሁም ከጎኔ ላላችሁ በጣም አመሰግናለሁ። ከልብ ነው የማመሰግነው። ምስጋናዬ ከልብ ነው። እናንተም ደግሞ ሌሎችም ራሱ መሆን ያልሆናችሁ ልጆች ራሱም እኔ የደረስኩበትን ቦታ ደርሳችሁ እንደማያችሁ ተስፋ አደርጋለሁ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በላይ ያላችሁበት ዓለም ዳርቻ ሰላማችሁ በዚህ ትርፍርፍ ይበልልኝ። ከኔ ጋር ሁሉ ሰላም ነው። ከእናንተ ጋር ሁሉ ሰላም ነው ወይ? እንዴት ናችሁ? ደህና ናችሁ አይደለም? እና ዛሬ በጣም ደስ ብሎኛል። ሁላችሁም የኔን ደስታ የምትፈልጉ እንኳን ደስ አላችሁ። እኔን ደስታ ደስ ብሎኝ በቃ እኔ ደስተኛ ሆኜ ማየት የምትፈልጉ በሙሉ ማለት ነው። ዛሬ የምስጋና ቀን ነው። እግዚአብሔርን ለሁሉም ነገር እግዚአብሔር ይመስገን። መጀመሪያ ከምንም በላይ ፈጣሪ ማመስገን ነው። ማንኛውም ነገር ብናስብም ብዙ ሰዎች ከጎናችን ቢሆኑም ቅድሚያ ለፈጣሪ ነው። ከዛ በኋላ ነው ፈጣሪ ያና ያም የሚያግዙን ሰዎችና ያም የእኛን ደስታ የሚፈልጉ ሰዎች የሚያገናኘንና የሚያቀራርበን አንድ ፈጣሪ እግዚአብሔር ስለሆነ ማለት ነው። ለሁሉም ነገር እግዚአብሔር ይመስገን። ዛሬ እንግዲህ ሞኒ ሆኛለሁኝ። ያው ሞኒ ከሆንኩኝ እንኳን ቆይተዋልና ቆይተዋል ማለት ሶስተኛ ቀኔ ማለት ነው። ግን አልተመቸኝም ነበር ከመዳም ጋር እዚህ ወደዚህ እየተሯሯጥኩኝ ስለሆነ በዛም ነው ቪዲዮም ያልሰራሁት ያልገባሁትም ማለት ነው። እና ለሁሉም ነገር እግዚአብሔር ይመስገን ብያለሁ መጀመሪያ። ከዛ በኋላ ደግሞ በጣም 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 ነው ማመሰግነው ሁላችሁም ካጠገቤ ያላችሁ ከጎኔ ያላችሁ በርቺ ጠንክሪ ብላችሁ ለዚህ እስክደርስ ድረስ ላደረሳችሁኝ ውድ ጓደኞቼ ማለት ነው። እኔ እናንተን በስደት ማለት ነው አንዳንዴ ስደት ብዙ ነገሮችን ሊያሳጣን ይችላል። ብዙ ነገሮችን ደግሞ ያስገኘኛል። ከስደት እናንተን አግኝቼበታለሁ ከምንም በላይ ማለት ነው። ስደት ለእኔ ትልቅ ትምህርት ቤት ነው እና በስደት ደግሞ ደስ የሚሉ ጓደኞችን አግኝቼበታለሁ። ደስ የሚሉ እህቶችን ጠንካራ ሆነው ጠንካራ እንድሆን በቃ እኔ እንጃ። አንዳንድ ሰዎች ደግሞ ውስጣችሁ ምን ምን ልበላችሁ፣ በቃ ውስጣችሁ ልክ በቃ እኔ ቃላትም የለኝም ብቻ ማለት መግለጽ ብዙ መግለጽ አልችልም። ብዙም አንዳንዴ በሀዘንም ይሁን በደስታም ጊዜ ሰውን ማዝናናትም ወይም መግለጽ እኔ ብዙ አልችልበትም። ግን ብቻ በጣም ነው የማመሰግነው ለሁሉም ነገር ማለት ነው። ለሁሉም ነገር ከጎን ያላችሁ በሙሉ እህት ወንድሞቼ፣ እከሌ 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 ብዬ ብጠራ ስማችሁን ራሱ ጠርቼ ማልጨርሰው ማለት ነው። ማልጨርሰው ከመዳን ቤት ሆኜ እስከዚች ቦታ እስከምደርስ ድረስ ከልጅ ስቃይ ብዙ ስቃዮችን መከራዎችን አሳልፌያለሁ። ዛሬ ደግሞ በተሻለ ቦታ አለሁኝ እና እናንተ የዚህ ስኬት ነገር ደግሞ እናንተ አላችሁበት እና ጥሩ ነገርም ይዤ እንደምመጣ ተስፋ አደርጋለሁ። የተለያዩ ነገሮችን እናንተ በጎን የሆናችሁ እንዳበረታታችሁኝ ሁሉ እናንተ በጎን የሆናችሁ እንዳበረታታችሁኝ ሁሉ እኔም ደግሞ ደስ የሚል የተሻለ ነገር ይዤ መጥቼ እናንተን የሚያዝናኑ ነገሮች በቃ እኔ እንጃ ብቻ እግዚአብሔር ነው የሚያሳካው ሁሉም ነገር ማለት ነው። ቢያንስ already ግማሽ ተሳክተዋል። አሁንም ደግሞ እግዚአብሔር አለ። አሁንም ደግሞ እርግጠኛ ነኝ እናንተ አላችሁልኝ ከጎኔ ማለት ነው። ብቸኛ አይደለውም። እኔ በጣም እድለኛ የሆንኩ ልጅ በቃ በጣም እድለኛ ነኝ ከምንም በላይ ማለት ነው። በጣም እድለኛ ነኝ ሲበዛ ማለት ነው። እኔ ሳስበው ሳስበውማ እንደ እኔ ራሱ እድለኛ አለ ብዬ አላስብም። በቃ እኔ ከምንም በላይ እድለኛ ነኝ። ከምንም በላይ የታደልኩ ሰው ነኝ እና እግዚአብሔር ይመስገን ለሁሉም ነገር። በቃ እኔ የተለየ ነገር ኖሮኝ አይደለም፣ ከሰው የተለየ ነገር ኖሮኝ አይደለም።
እና ፈጣሪ ደግሞ ከሰው እንድፋቀር ፍቅር ሰጥቶኛል፣ መውደድ ሰጥቶኛል፣ የሰው መውደድ ሰጥቶኛል። እንደ እናት እህቶቼ የሆነው እንደ እናት በቃ እናት ማለት ነው። እናት እንዴት ነው የምትገለጸው? ልክ እንደ እናት በቃ። እና ለሁሉም ነገር ብቻ ሁላችሁም ከጎኔ ላላችሁ በጣም አመሰግናለሁ። ከልብ ነው የማመሰግነው። ምስጋናዬ ከልብ ነው። እናንተም ደግሞ ሌሎችም ራሱ መሆን ያልሆናችሁ ልጆች ራሱም እኔ የደረስኩበትን ቦታ ደርሳችሁ እንደማያችሁ ተስፋ አደርጋለሁኝ። የሰው ልጅ ተስፋ ካልቆረጠ ጠንካራ ከሆነ የፈለገበትን ቦታ ይደርሳል ማለት ነው። እና ሁላችሁም ሁላችሁም ፈጣሪ ያሳካላችሁ፣ ያሰባችሁትን ሁሉ ይሙላላችሁ። እዚህ ቦታ ብቻ አይደለም የምንሆነው። ነገ ደግሞ አድገን ትልቅ ሆነን ትልቅ ነገር ሰርተን ትልቅ ነገር ይዘን መጥተን በሀገራችንም ሆነ የተለያዩ ነገሮች እየሰራን ትልቅ ቦታ እንደምንደርስ አልጠራጠርም። እኔ እርግጠኛ ነኝ፣ አልጠራጠርም ማለት ነው። ተስፋ አትቁረጡ፣ ስሩ፣ ጠንክሩ፣ ከምንም በላይ ቅን ሁኑ ሰዎች። እኔ እግዚአብሔር የተመሰገነ ይሁን። በቃ ለሁሉም ነገር ብቻ እግዚአብሔር ይመስገን ብቻ ነው የምለው። ምክንያቱም ከሰው ፍቅር ሰጥቶኛል። እንደዚህ ስላችሁ ራሴን ለማካበድ አይደለም። እውነት እኔ እንጃ አንዳንዴ እኔ ከህፃናት እጀምራለሁኝ ፍቅሬ አንድ ህፃን ራሱ ካገኘኝ ዝም ብሎ ሲቀርበኝ ምናምን እኔ እንጃ በቃ እኔም በዛ ሰው ላይ በጣም ልጥፍ እላለሁኝ። እና ይህ ሁሉም ነገር ግን የሚሰጠው አንድ ፈጣሪ ነው። አንዳንዴ መልካም ስንሆን፣ ቅን ስንሆን ቅን ሰዎች እናገኛለን። መልካም ሰዎች፣ ስለኛ የሚያስቡ፣ ስለኛ የሚጨነቁ ሰዎች እናገኛለን። እና ሁልጊዜም ቅን እንሁን። ቅን ሰው ደግሞ ማለት ነው ቢፈተንም ማለት ነው ብዙ ፈተና ቢገጥመውም የፈለገበትን ቦታ ይደርሳል። የፈለገበትን ቦታ ይደርሳል። ጠንካራ ብቻ መሆን ያለበትና ለሁሉም ነገር ብቻ በቃ ቅን መሆን ነው። ቅንነት።